ኢትዮጵያ በዓለም እየጨመረ በመጣው የአየር ንብረት ለውጥ ሳቢያ የሚደርሰውን ጫና ለመቋቋም ባለፉት ዓመታት በርካታ ስራዎችን ሰርታለች። በተለይም በአረንጓዴ አሻራ መርሃ ግብር ከ40 ቢሊዮን በላይ ችግኞችን በመትከል በአየር ንብረት ለውጥ የሚመጣውን ጫና ከመቋቋም ባለፈ የምግብ ዋስትናዋን ለማረጋገጥም የሄደችበት ርቀት ቀላል አይደለም። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የመስኖና ለአየር ንብረት ለውጥ የማይበገር ምርታማነት በሚል በተጀመረው ዓለም አቀፍ ጉባኤ ላይ ያነሱት ሀሳብም ይህንን ያረጋግጣል።
Ethiopia's Green Legacy Initiative stood
ኢትዮጵያ እየተገበረች ያለችው የአረንጓዴ አሻራ መርሃ ግብር ለአካባቢ ጥበቃና ለዘላቂ ሕይወት የሰጠችውን ትኩረት ያሳያል። በመርሃ ግብሩ ኢትዮጵያ ከ40 ቢሊዮን በላይ ችግኝ ስትተክል የደን ሽፋኗን ወደ 23.6% ለማሳደግ ብቻ ሳይሆን በሚሊዮን የሚቆጠሩ ሰዎች የምግብ ዋስትናቸው እንዲረጋገጥም ጭምር ነው። ለአየር ንብረት ለውጥ የማይበገር ግብርናን ከመፍጠር አኳያ በተሰራው ስራም በአጭር ጊዜ ውስጥ ከውጭ የሚገባን የስንዴ ምርት በራስ አቅም ማምረትና የምግብ ዋስትናን ማረጋገጥ ተችሏል። በዚህ የተገኘው ስኬት አፍሪካ መስኖና መካናይዜሽንን በመጠቀም የምግብ ሉዓላዊነቷን ማረጋገጥ የሚያስችል አቅም እንዳላት ያሳያል።
Through strategic investment in irrigation, mechanization and comprehensive agriculture reforms.
ዛሬ ላይ በአየር ንብረት ለውጥ ሳቢያ የግብርናው ዘርፍ ከባድ ፈተና ተደቅኖበታል። ሀገራት ምርታማ መሆን እንዳይችሉ፣ በምግብ ራስን ለመቻል የሚያደርጉትን ጥረት እንዳያሳኩም የአየር ንብረት ተጽዕኖ ቀላል አይደለም። ይሁንና ለአየር ንብረት ለውጥ የማይበገር ስርዓቶችን መዘርጋት ከተቻለ ምርታማነታቸውን ማሳደግ እንደሚችሉ የኢትዮጵያ ያለፉት ዓመታት ስኬቶች ማሳያ ተደርገው በፕሬዝዳንቱ ተመላክተዋል። በሌማት ትሩፋት በተሰራው ስራ ሰዎች የምግብ ዋስትናቸውን ማረጋገጥ የቻሉበት፣ በመስኖ ልማቶች የአርሶ አደሩ የማምረት ባህል የተቀየረበት ሁኔታ መኖሩን ያነሱት ፕሬዝዳንት ታዬ አፍሪካውያን የምግብ ዋስትናቸውን ለማረጋገጥ ትኩረት ሰጥተው መስራትን እንደሚጠይቃቸው ገልጿል።
Agriculture is not just a livelihood for 70% of Africans.
ግብርና ከ70% በላይ ለሚሆኑ አፍሪካውያን መተዳደሪያቸው ብቻ ሳይሆን ለዓለም አቀፍ የምግብ ኢኮኖሚ አስፈላጊነቱ ከፍ ያለ ነው። ለዚህም ለአየር ንብረት ለውጥ የማይበገር ግብርናን መፍጠር ይገባል። የመስኖ አቅማችንን ለመጠቀም ደግሞ በተሻለ የቴክኖሎጂና የመረጃ ስርዓት ላይ ኢንቨስት ማድረግ ይገባል። አፍሪካውያን የምግብ ዋስትናን ለማረጋገጥ ካስፈለጋቸው ለመስኖ ልማት፣ ለግብርና ኢንቨስትመንት፣ ለቴክኖሎጂና ለመረጃ ጥራት ትኩረት ሊሰጡ ይገባል። ሀገራቱ በጋራ ከሰሩ የአየር ንብረት ለውጥን በመቋቋም ረሃብን ማስወገድና ዘላቂ ብልጽግናን ለትውልዱ ማኖር ይችላሉ።
Sustainability for generations to come.
ድርቅ፣ ጎርፍና ሌሎች የተፈጥሮ አደጋዎች በአየር ንብረት ለውጥ ምክንያት በተደጋጋሚ በአፍሪካ መከሰት የሚሊዮኖችን ሕይወት ማቃወሱን በማስታወስ እነዚህን ችግሮች ለመቋቋም የሚያስችሉ እድሎችን መፍጠር ይገባል ያሉት ደግሞ የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ ናቸው። የመስኖ ልማትን ማስፋፋት፣ ቴክኖሎጂን መጠቀምና አካታች ፖሊሲዎችን በመተግበር ዜጎችን መመገብ የሚያስችልና ዘላቂ ኢኮኖሚን ለመገንባት ለአየር ንብረት ለውጥ የማይበገር ግብርናን መፍጠር እንደሚገባም ገልጿል። አፍሪካ ከፍተኛ ያልለማ የመስኖ አቅም እንዳላት በመጥቀስም ይህን አቅም መጠቀም ይገባል ነው ያሉት።
For climate resilience food production to thrive,
በአየር ንብረት ለውጥ የማይበገር ምርታማነትን ለማረጋገጥ ለውጥ የሚያመጡ የመሬትና የውሃ መብቶችን እንዲሁም አርሶ አደሩን ያማከለ የመስኖ ልማትን የሚያረጋግጡና ቴክኖሎጂን ታሳቢ ያደረጉ ፖሊሲዎችን ማውጣት ይገባል። ተግባሩ ውጤታማ እንዲሆንም የመንግስትን፣ የምርምር ተቋማትንና የግሉን ዘርፍ የጋራ ትብብር ይጠይቃል። በዚህ ላይ ትልቁ ፈተና ፋይናንስ ነው። የግሉ ዘርፍ አጋርነት፣ የፋይናንስ ድጋፍ ሰጪዎችንና የአየር ንብረት ለውጥ ድጋፎች ከተጠናከሩ የመስኖ ልማቶችን ለማስፋፋትና በአየር ንብረት ለውጥ የማይበገር ምርታማነትን ለመፍጠር የሚያስችል ይሆናል።
Irrigation and enhance resilience.
አፍሪካ በመስኖ መልማት ከሚችሉ መሬቶቿ 6 በመቶውን ብቻ ያለማች ሲሆን ይህ ከሌሎች አህጉራት ጋር ሲነጻጸርም በጣም ዝቅተኛ ሆኖ ይጠቀሳል። ለአብነት የኤስያን አህጉር ያነሳው ጉባኤው 7% የሚሆነው መሬት በመስኖ የለማ ስለመሆኑ ተነስቷል። በጉባኤው በአብነት ከተጠቀሱ አህጉራት መካከል ኤስያ 7% የሚሆነው መሬቷ በመስኖ የለማ ስለመሆኑ ተመላክቷል። ለዚህም ይህን መቀየርና አፍሪካ በመስኖ የሚለሙ መሬቶቿን ለማልማት መስራትን እንደሚጠይቃትም ተመላክቷል።
Learning from and building on
ከትናንትናው በመማርና የተሻለውን በመፍጠር የአፍሪካን የውሃ አጠቃቀም ስርዓት ማስተካከል ይገባል። ለዚህ አራት ስትራቴጂዎችን መንደፍ ይገባል። የመጀመሪያው ከዝናብ እርሻ ጋር ተያይዞ ያለውን የውሃ አጠቃቀም ማስተካከል ነው። ሁለተኛው አርሶ አደሩን ያማከለ የመስኖ ልማት መዘርጋት ሲሆን፣ በሶስተኝነት ክህሎትን ማሳደግና ዘመናዊ ስርዓትን መፍጠር እንዲሁም የሚባክነውን ውሃ መልሶ ለመጠቀም መስራት ይገባል።
Is the wastewater recovery and reuse.
በአይነቱ የመጀመሪያው እንደሆነ የተነገረው ይህ ጉባኤ አፍሪካውያን በጋራ በመስራትና ልምዶቻቸውን በመጋራት የሚደርስባቸውን የአየር ንብረት ተለዋዋጭ ጫናዎችን መቋቋም የሚያስችል አማራጮችን ለመቀመር የሚያስችል እንደሚሆንም ይታመናል። በመስኖ ልማትና በአየር ንብረት ለውጥ ላይ የተሻሻለ ትብብርና ዓለም አቀፍ ግንኙነቶችን መፍጠር፣ የፖሊሲ ምክረ ሀሳቦችንና የወደፊት ፍኖተ ካርታ ማዘጋጀት እንዲሁም የፋይናንስ አማራጮችን መፍጠር በጉባኤው የሚጠበቁ ውጤቶች ናቸው።